ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬም እንደ ወትሮ ስለ አንድ እውቅ ኢትዮጵያዊ ግለሰብ ግለ ታሪክ እንተርካለን። ይህ ውድና እንቁ ኢትዮጵያዊ ግለሰብ ክቡር ዶክተር አርቲስት ጥላሁን ገሰሰ ይባላል። ክቡር አርቲስት ዶክተር ጥላሁን ገሰሰ መስከረም 17 ቀን ተወለደ። በ2001 ዓ.ም አረፈ። ከቀደምት ታሪኩ ስንጀምር ከእናቱ ከወይዘሮ ጌጤ ጉሩሙና ከአባቱ ከአቶ ገሰሰ ንጉሴ በአዲስ አበባ ልዩ ስሙ ጠመንጃ ያዥ የተባለ ከሚጠራው ሰፈር የመስቀል ዕለት ተወለደ። ዕድሜው 14 ዓመት እንደሆነ ከአያቱ ጋር እንዲኖር ወደ ወሊሶ ተወሰደ። በዚያም በራስ ጎበና ትምህርት ቤት ትምህርት ጀመረ። ጊዜ እያለፈ ሲሄድ ከፍተኛ የሆነ የሙዚቃ ፍቅር እያሳየም ሄደ። አያቱ ግን ትኩረቱን በሙሉ ትምህርቱ ላይ እንዲያደርግ ይመክሩት ነበር። የራስ ጎበና አንደኛ ደረጃ ትምህርት ቤት አስተዳዳሪ የነበሩት ሱዳናዊው አቶ ሼዳድ የጥላሁንን የሙዚቃ ፍቅር በማየት ወደ ሱዳን እንዲሄድና በዚያም ሙዚቃ እንዲያጠና ይመክሩት ነበር። ጥላሁን ወደ ሱዳን ባይሄድም ምክራቸውን ግን ትልቅ ቦታ ሰጥቶትም ነበር። ከሀገር ፍቅር ቲያትር ወይዘሮ ንጋቱ አከልካይና አቶ ኢዩኤል ዮሐንስ ከሌሎችም የሀገር ፍቅር ተዋናያን በትምህርት ቤታቸው ትርኢት ሊያሳዩ በመጡ ጊዜ ይህን እድል በመጠቀም ጥላሁን ለሙዚቃ ያለውን ፍቅር ከአቶ ኢዩኤል ጋር ባደረገው ውይይት በሙዚቃ መግፋት ከፈለገ ወደ አዲስ አበባ መሄድ እንዳለበትም መከሩት። ጥላሁንም ትምህርቱን አቋርጦ ጉዞውን ወደ አዲስ አበባ አቀና። ኩብለላውን በእግር የጀመረው ለአያቱ ሳይነግር ስለነበር ከቤት ሲጠፋ አያቱ ለአጎቱ ሁኔታውን በመንገር ጥላሁንን ይጠብቁ ጀመር። ጥላሁንም 15 ኪሎ ሜትር መንገዱን ጨርሶ ቱሉ ቦሎ ደረሰ። ከዚያም ከአክስቱ ከወይዘሮ ተመኔ ባንቱ ቤት አድሮ ወደ መጣበት ወደ ወሊሶ አያቱ ዘንድ ተይዞ ተመለሰ። በሙዚቃ ፍቅር በጣም የተቃጠለው ጥላሁን የአያቱ ቤት አንድ ቀን ብቻ በማደር ጉዞውን እንደገና ወደ አዲስ አበባ አቀና። በዚያ ጊዜ ግን በጭነት መኪና ላይ በመንጠልጠል ነበር። ጥላሁን አዲስ አበባ እንደገባ በሀገር ፍቅር ቲያትር ቤትም ተቀጠረ። በዚያም ጥቂት ዓመታት ከሰራ በኋላ ወደ ክብር ዘበኛ ባንድ በመቀላቀል ታዋቂና ዝነኛ ለመሆን በቃ። ሆኖም በ1953 ዓ.ም የታህሳስ ግርግር ትልቅ ችግር ውስጥም ወድቆ ነበር። ለጥቂት ጊዜም ታስሮ ተፈቷል። ከዚያም ወደ ቀደመው የሀገር ፍቅር በመመለስ ተወዳጅና ታዋቂ ለመሆን በቅቷል። ግርማዊ ቀዳማዊ ኃይለ ሥላሴ የሀገር ፍቅር ቲያትር ቤትን በጎበኙበት ጊዜ ሶስት ጊዜ ወጥቶ ዘፍኗል። ንጉሠ ነገሥቱም ጥሩ ድምፅ አለህ እንዳታበላሸው የሚል አስተያየት እንደሰጡትም ይነገራል። የጥላሁን ብዙዎቹ ስራዎቹ የአማርኛ ዘፈኖች ሲሆኑ የተወሰኑ ዘፈኖች ደግሞ በኦሮምኛና በሱዳንኛ ዘፍኗል። ጥላሁን ለኢትዮጵያ ሙዚቃ ላደረገው አስተዋጽኦ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ለማግኘትም በቅቷል። ሌላም ከኢትዮጵያ ኪነ ጥበብና የብዙሃን መገናኛ ሽልማት ድርጅት የሙሉ ዘመን ሽልማት ተሸላሚ ለመሆን በቅተዋል። ክቡር ዶክተር ጥላሁን ገሰሰ። ክቡር ዶክተር ጥላሁን ገሰሰ ያላዜመበት አርዕስት የለም። በሙዚቃ ስራዎቹ ያላዜመው የህይወት ሰበዝ፣ ያልዳሰሰው የኑሮ ቋጠሮ፣ ያልደረሰበት የሀሳብ ጥግ የለም ይላሉ በርካቶች። አገርና ሰንደቅ፣ ሰላምና ፍቅር፣ ትዝታና ናፍቆት፣ ማግኘትና ማጣት፣ ሳቅና ለቅሶ፣ ህይወትና ሞት፣ መውደቅና ስኬት፣ ጥያቄና ምጸት፣ ጊዜና ቀጠሮ፣ ነጻነትና ፍትህ፣ መውደድና መጥላት፣ እውነትና እብለት፣ ዝምታና ጩኸት፣ ጽድቅና ኩነኔ፣ ሀብትና ድህነት፣ ተፈጥሮና ውበት፣ መጠጥና ምግብ፣ ስለ ሳር ቅጠሉ፣ ሌላም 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 እልፍ ስራዎችን ሰርቷል። ቁጥሩ የደረሰበት ስለመኖሩም እንጃ። እሱ መስራት እንጂ ቆጠራው ላይ መቼ አለበት ይላሉ የሚያውቁት የቅርቡ ሰዎች። ከግማሽ ክፍለ ዘመን በላይ እንደ ብላቴና የሙዚቃ ነገር የሙጥኝ ብሎ ጥበብን ከፍ አድርጓታል። ሙዚቃ ራሷ በሱ ስም ትጠራ የሚሉም አሉ። ሙዚቃዎቹ በዕድሜና በዘመን የሚለዩ አይደሉም፣ ትውልድ እየተቀባበለው የሚሻገሩ እንጂ። ታዲያ ሙዚቃ ወዳጁ ብትሆንም እንደ ክፉ ባልንጀራ ፍዳውን አብልተዋለች። ፖለቲካዊ ይዘት አላቸው በተባሉ ስራዎቹ ቡጢና እርግጫ እንዲሁም እስርን ቀምሶበታል። የሙዚቃው ንጉሥ ክቡር ዶክተር ጥላሁን ገሰሰ። ጥላሁን በሞት ከተለየ ዓመታትን አስቆጥሯል።
በስኳር ህመም ሲሰቃይ የነበረው ጥላሁን ድንገት ባጋጠመው ህመም በ68 ዓመቱ ይህችን ዓለም የተሰናበተው ሚያዝያ 12 2001 ዓ.ም ነበረ። ምንም እንኳን በሞት ከተለየ ዓመታት ቢነግዱም ድምፁ ከሙዚቃ አፍቃሪዎች ጆሮ ርቆ አያውቅም። ጀማሪ ድምፃውያን የእሱን ስራ የብቃታቸው ጥግ ሚዛን አድርገው ሲያነሱ ሲጥሉ ነው የሚውሉት። በየሙዚቃ ውድድሮች ተወዳዳሪዎች ይዘዋቸው ከሚቀርቡ ስራዎችም አብዛኞቹ የእርሱ የጥላሁን ገሰሰ ናቸው። በቅርቡም በሕይወት ካለፈ በኋላ የመጨረሻ ሙዚቃውን ለአድማጭ ጆሮ አብቅቷል። ጥላሁን ገሰሰ ቁጥሩ ማያልቁ ሙዚቃዎችን ተጫውቷል። በግምት ከ300 ወይም ከ400 በላይ ሙዚቃ ስራዎችን ሳያበረክት እንዳልቀረ ባለቤቱ ወይዘሮ ሮማን በዙ ይናገራሉ። ወይዘሮ ሮማን ጥላሁን ምን ያህል ስራዎችን እንደሰራ ባለሙያም ቤተሰብን መናገር መቻል ነበረበት፣ ግን ይህን ያህል ስራ አለው ማለት ያልተቻለው ታሪክ በማሰባሰቡ ስራ ላይ ደካማ ስለሆነ ነው ሲሉም ይወቅሳሉ። አብዛኞቹ የሙያ አጋሮቹ ጥላሁንን አንድም ቀን ያለ ስሜት ሲዘፍን አይተነው አናውቅም ይላሉ። ጥላሁን አንድን ዜማ ሲቀበል ወደ ራሱ በማምጣትና ወደ ራሱ ቅላጼና ገለጻ በማጣጣም ችሎታው ለብዙ አቀናባሪዎች ለየት እንደሚልባቸው ይናገራሉ። ከጥላሁን ጀርባ ከባድ ስሜት አለ፣ መመሰጥ አለው፣ ከስሜት ጋር ቁርኝነት አለው። በአንድ ወቅት አበጋዙ ክብረ ወርቅ ስለ ጥላሁን ሲናገር ከጥላሁን ጀርባ ከባድ ስሜት አለ፣ መመሰጥ አለው፣ ከስሜት ጋር ቁርኝነት አለው የሚለው አበጋዙ አንድም ቀን ያለ ስሜት ሲዘፍን አይቶት እንደማያውቅ ይናገራል። በህመም ላይ ሆኖም ሲቀረጽ ያ ተጽዕኖ አያሳደርበትም ነበር። ታሞም ይመሰጣል። እንደዛ መሆን ሲያቅተው በቃኝ ወደ ቤት ውሰደኝ ይለኛል ይላል አበጋዙ። አበጋዙ እንደሚለው ጥላሁን ስሜት ከሌለው ለሙዚቃ የሚገባውን ነገር ያልሰጠ ይመስለዋል። ጥላሁን የሙዚቃ ጥግን አስቀምጦ የሄደ ባለሙያ ነው። እያቃሰተም እያለቀሰም ቢዘፍን ታሪክ ነው ብለዋል ባለቤቱ። በመጨረሻም ምንም እንኳን ጥላሁን የሀገር ሀብት ቢሆንም የሚመጣው የሚሄደው መንግስት ጥላሁንን እንዴት ያየዋል የሚለው ራሱን የቻለ ጥያቄ ነው። ባለ ታሪክን የምናደንቀውና የምናወድሰው ጊዜና ወቅት የጠበቀን መሆን የለበትም ሲሉም አንዳንድ ባለሙያዎች ይናገራሉ። ብዙ ጀግኖች አስታዋሽ አጥተው ደብዛቸው ጠፍቶ የቀሩ ስለመኖራቸውም ያወሳሉ። አሁን በቅርቡ ግን የታየው ጭላንጭል ተስፋ ሰጪ ነው ይላሉ ወይዘሮ ሮማን። ወይዘሮ ሮማን ሲናገሩ ጥላሁን በሕይወት የለም፣ ከህልፈቱ በኋላም በስሙ ለመስራት የተያዙ ፕሮጀክቶች እንደነበሩ ይናገራሉ። ወይዘሮ ሮማን እንደሚሉት ጥላሁን የኢኮኖሚ አቅማቸው ዝቅተኛ የሆኑ ሰዎች በነጻ የሚታከሙበት የስኳር ህሙማን ሆስፒታል ለማቋቋም ቃል ገብቶ ነበር። እርሱም ጤንነቱ የተጓደለው በዚሁ በሽታ ነበር። በሕይወት ሳለም ሆስፒታሉን ለማሰራት የተወሰነ እንቅስቃሴም አድርጓል። ግን ይህ እውን ሳይሆን ሕይወቱ ያለፈ። ከስኳር ህሙማን ማህበር ጋር ለመስራት ተስማምተ የሆስፒታል ዲዛይን ተቀርጾ እዚያ ላይ ነው በእንጥልጥል ላይ ቆመው ይላሉ ወይዘሮ ሮማን። ሙዚቃዎቹ እንዲሰበሰቡ ለማድረግ ሞክረው በቤተሰብ አቅም ይህን ማድረግ ሳይቻል እንደቀረም ባለቤቱ ወይዘሮ ሮማን ይናገራሉ። የሙዚቃ ትምህርት ቤት እንዲሁም ሌሎች መታሰቢያዎችን ለመስራት እየታሰበ መሆኑን ተናግረዋል። ባለሙያው ባለሀብቱም መንግስትም ተረባርቦ እቅዱን እውን እንደሚሆን ተስፋ እንደሚያደርጉም ተናግረዋል። ጥላሁን ገሰሰ። እኛም በዝግጅት ክፍላችን ስም ለዚህ እውቅና ድንቅ ኢትዮጵያዊ አርቲስት ክቡር ዶክተር ጥላሁን ገሰሰ የሚገባውን ያክል እውቅና እንዲሰጠው ስንል በአበክሮ እናስታውሳለን። ቸር እንሰንብት።